ሰው ያለ ሰው መኖር አይችልም። ዛሬም አንድ ሰው እንጠይቃለን። ኑ ከኔ ጋር አብረን እንጠይቅ። እናንተ ደግሞ ይሄን challenge እንዳሸንፍ አካውንቴን copy link፣ share፣ repost አድርጋችሁ ጠይቁልኝ። አመሰግናለሁ።
አበጤ።
አቤት።
ዛሬም ስሪ ጁስ?
አይደለም፣ ኦኬ ነው። ኦኬ ፓስታ፣ ኦኬ ፓስታ ለቁርስ፣ ኦኬ ለምሳ፣ ኦኬ ለራት፣ ኦኬ ለመክሰስ፣ ኦኬ።
Chilalo Food Complex.
ይኸው እኔ ራሴን ልሰቅል ተዘጋጅቻለሁ። ጌታ ምስክሬ ነው። በዚያ በር የመጀመሪያውን ቪዲዮ ሰርቼ post አድርጌ ይህንን ጻፉልኝ። ምን አሉ? Product ያልያዝክም። ይኸው ይኸው ኦኬ ፓስታ፣ ይኸው ኦኬ ፓስታ፣ ኦኬ ፓስታ ብሉ፣ ኦኬ ኑድልስ ብሉ። ጭላሎ Food Complex ምርጥ ምርጥ ምግብ supply ያደርጋል። ሁላችሁም ጭላሎ Food Complex እያላችሁ comment ላይ ጻፉ። ኦኬ ፓስታ እያላችሁ ጻፉ። ይሄ like እንደውም ከዛኛው አስበልጣችሁ 1 ሚሊዮን like ያስገቡ። አይሆንም ብለውኛል። የመጀመሪያው ቪዲዮ በዚያ በር ልጄን ማስተማር ፈልጋለሁ። ቤት ኪራዩ መክፈል ፈልጋለሁ። ስራ መስራት ፈልጋለሁ። ሁለት ልጅ ነው ያለኝ እኮ፣ ምን ሆናችሁ ነው? ያው ኦኬ ፓስታ ብሉ በእናታችሁ። በዚያ በር ነው፣ ሌላ ምንም አለ። በዚያ በር ያው ብሉ፣ ኦኬ ፓስታ ብሉ፣ ኦኬ ፓስታ ብሉ፣ ጠጡ፣ noodles ኡም ብሉ፣ ጠጡ፣ ሁሉንም አርጉ። በቃ ሰይጣን ተስፋ ይቆርጣል። 2018 ላይ ሚሊዮነር እሆናለሁ። ጌታ ምስክሬ ነው። ሙስሊሞች በአላህ ስም ሰይጣን ምቱ፣ ፕሮቴስታንትም በክርስቶስ ስም ሰይጣን ምቱ፣ ኦርቶዶክስም በእግዚአብሔር ስም ሰይጣን ምቱ፣ በማርያም ስም ሰይጣን ምቱ። በቃ ከዚህ ሌላ ምንም ማለት አልችልም። ኦኬ ፓስታ ምርጥ ነው ብሉ። ይኸው product ይዤ ሰርቻለሁ። በዚያ በር ሌላ ምንም ነገር አልፈልግም። ጌታ ብሩ።
Yo, what's up everybody? በጠየቃችሁ መሰረት ኦኬ ፓስታና featuring እሜን ይዤላችሁ መጥቻለሁ። Shout out to ኦኬ ፓስታ and ኢንዶሚ።
እማዬ ፍሪኪ እጣሽ ከኔ ጋ ነው ሌላ አነካኪ።
ነካኪ።
እማዬ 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 ሽኮር እገዛልሻለሁ አረቂና ክር። እማዬ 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 ባናና አመጣልሻለሁ ስኳርና ቡና።
እዚህ ተደረሰ።
Go ማዬ ያዢ ማዬ go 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 ማዬ go ማዬ go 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 ማዬ go ማዬ። ኧረ ስሚኝ እማዬ፣ እኔ ስነግርሽ አይጠቅምሽም ቡፌ ላይ የሞላው እቃሽ። ለምሳሌ ሶስት generation ያየ ብርጭቆሽ። ኧረ እማዬ ወይ እንጠቀምበት ወይ ጣዩ።
ከባድ ነው። የእንግሊዝ ብርጭቆ እኮ ነው አንቺ።
አሰሚኝ በቃ ሁልጊዜ እኔ ስነግርሽ ጊዜው ተተኩሷል ኋላ ቀረ። When I say okay, you say pasta. Okay, Okay, When I say okay, you say pasta.
ፓስታ። ኢንዶሚ።
Okay, Okay, ወደ ግራ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ።
pasta. ኢንዶሚ።
ብርቄን ቦነስ shot።
ናዶስ። ኦኬ ፓስታን መብላት ለብልሃት።
አንድ ታላቅ ንጉሥ ብቸኛ ሴት ልጁን ሊድር ወሰነ። ብዙዎችም ወርቅ፣ ብር እና የከበሩ ማዕድናትን አቀረቡ። ነገር ግን እውነተኛ ዋጋ በውድነቱ አይለካምና የቀረቡት ስጦታዎች ንጉሡን ሊያረኩ አልቻሉም። ከዚያ ግን አንድ ጥበበኛ ወንድ ያልተጠበቀና ልዩ ስጦታን ይዞ ቀረበ። ንጉሡም የቀረበለትን ልዩ ማዕድ ቀመሰ፣ እጅግም ተደነቀ። ንጉሡም ጥበበኛውን ጠርቶ "ይህ አስደናቂ ጣዕም ያለው ማዕድ ምንድን ነው?" ሲል በመገረም ጠየቀው። ምላሹም ኦኬ ፓስታ ነበር። ኦኬ ፓስታ፣ ዕጣ ፈንታን የሚያስገኝ ጣዕም።